በዛብህና እንደ ሰብለ ወንጌል ያለ፣ እንደ ሮሚዮና እንደ ጁልየት ያለ እውነተኛ ፍቅር፣ ልባዊ የሆነ ፍቅር በዚህ ምድር አለ ብሎ ለማመን ትንሽ ይከብዳል። ምናልባት ሰው መኖር ስላለበት እያስመሰለ የሚኖርበት ህይወት ሊሆን ይችላል እንጂ ፍቅር ከበዛብህና ከሰብለ ወንጌል ጋር አብሮ ተቀብሯል ወይም ደግሞ እንደ ዳይኖሰር ስሙ ብቻ ቀርቶ ከገጸ ምድር ጠፍቷል ማለት ነው። ይህን እንድል ያደረገኝ ነገር ምንድን ነው? በህይወት ዘመኔ የማውቃቸው በጣም የሚዋደዱ፣ በጣም የሚፋቀሩ፣ ሰው በትዳራቸው በፍቅራቸው የሚቀናባቸው የነበሩ ሰዎች ዛሬ ተለያይተው አንዱም ሌላ ህይወት ሌላውም ሌላ ትዳር ጀምሮ ሳይ እውነት ፍቅር አለ ወይ? እነዛ የሚያስቀና ፍቅር የነበራቸው ሰዎች እንዴት ከሌላ ሰው ጋር ሊለምዱ ቻሉ? ምን አይነት ህሊና ነው? ህሊናቸው እንዴት ሊሸጡት ቻሉ? ህሊናቸው እንዴት ሊቀይሩት ቻሉ? የሚለው ነገር በአእምሮ ሲመላለስ አሁን በዚህ ዘመን ያለው ፍቅር በወረት ላይ፣ በስሜት ላይ ወይም ደግሞ በክብር ላይ የተመሰረተ ሁሉ ነው የሚመስለኝ እንጂ እውነተኛ ፍቅር እንደ በዛብህና እንደ ሰብለ ወንጌል ያለ፣ እንደ ሮሚዮና እንደ ጁልየት ያለ እውነተኛ ፍቅር፣ ልባዊ የሆነ ፍቅር በዚህ ምድር አለ ብሎ ለማመን ይከብዳል። በእርግጥ በጣም በጣት የሚቆጠሩ ጥቂት ሰዎች ሊኖሩ ይችላሉ። ከብዛቱ አንጻር ሲታይ ግን በጣም የሚያሳዝን ነው ማለት ይቻላል።